የስልካችሁን ሰልፊ ካሜራ በመጠቀም ከሰልፊ ካሜራነት በተጨማሪ ሌላ መጠቀም የምትችሉበትን አምስት ነገሮችን ላሳያችሁ። ከዚያ በፊት ይህንን ቪዲዮ like በማድረግ ጀምሩ። እንደዚህ አይነት ተመሳሳይ ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ እዚች ጋር የ plus ምልክቷን በመንካት ቤተሰብ መሆን ትችላላችሁ። ወደ ቪዲዮ። እሺ፣ እዚህ ጋር እንደምታዩት የሰልፊ ካሜራውን አንድ ጊዜ ስትነኩ screenshot ያነሳል። እዚህ ጋር ደግሞ ሁለት ጊዜ ስትነኩ እዚህ ጋር እንደምታዩት flash አብርቶልኛል። ሶስተኛው ደግሞ ጫና አድርጌ ሲይዝ እዚህ ጋር እንደምታዩት ካሜራ ከፍቶልኛል ማለት ነው። ይህንን የሚያደርግላችሁ አንድ application አለች። እሱን እንዴት እንደምትጠቀሙ ላሳያችሁ። ልክ application ኑን ከከፈታችሁ በኋላ እንደዚህ ያመጣላችኋል። ከዛ እዚህ ጋር single touch የሚለውን ከነካችሁ በኋላ እዚህ ጋር የተለያዩ አማራጮች አሉ። እኔ screenshot እንዲያነሳልኝ ስለፈለግኩ ነው screenshot ያደረኩት። ሁለተኛው ደግሞ እዚህ ጋር double touch የሚል አለ። Double touch የሚለውን በመንካት ሁለተኛውን ማድረግ ትችላላችሁ። ሶስተኛው ደግሞ long touch የሚል አለ። Long touch የሚለውንም በመንካት የተመቻችሁን ማድረግ ትችላላችሁ። አራትና አምስትም እዚህ ጋር አሉ። እናንተ የፈለጋችሁትን ማድረግ ትችላላችሁ። Application ኑን ለማውረድ ደግሞ እዚሁ ቲክቶክ